ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ ረቡዕ ጥር 11 ቀን 2014 ዓመተ ምህረት ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። የደምቢ ዶሎ ዩኒቨርሲቲ ተማሪዎች የነበሩትና በአክራሪ የኦሮሞ አሸባሪዎች የታገቱት ተማሪዎች ጉዳይ እስካሁን እልባትን አላገኘም። ብዙዎቹ ልጃገረዶች የሆኑት እነዚህ የአማራ ወጣቶች ከታገቱ ረቡዕ ጥር 11 ቀን 778 ቀናት አለፋቸው። ወጣቶችን ለማስፈታት የሚደረገው ትግል መፋፋም አለበት። የወጣቶቹ ሰቆቃ ያብቃ እንበል። እስከ መቼ?
እስከ መቼ ድረስ በዚህ ይዘለቃል? ኧረ በዚህ ቁም፣ ያለ ሰው ይበቃል። ያሰቡት ላይሞላ፣ ያሉት ላይሳካ፣ ሰው እንዴት ይኖራል? ክብሩ እየተነካ፣ ልቡ እየተነካ።
በቅድሚያ ለኢትዮጵያ ኦርቶዶክስ ተዋሕዶ አማኞች በሙሉ እንኳን ለብርሃነ ጥምቀቱ አደረሳችሁ እንላለን። በቅድሚያ ከጠላቱ የሚዋደድ እያደር ይናደድ በሚል ርዕስ ከዝግጅት ክፍላችን የቀረበውን የዕለቱን ሀተታ እናሰማለን። በማስከተልም ወልዶ ዩኒቨርሲቲ ተማሪዎች የነበሩትና በአክራሪ የኦሮሞ አሸባሪዎች የታገቱት ተማሪዎች ጉዳይ እስካሁን እልባትን አላገኘም። ብዙዎቹ ልጃገረዶች የሆኑት እነዚህ የአማራ ወጣቶች ከታገቱ ረቡዕ ጥር 11 ቀን 778 ቀናት አለፋ።
የአሸባሪ የኦነግ ሸኔ ታጣቂዎች በተለያዩ ቦታዎች በአማራ ተወላጆች ላይ የሚያካሂዱትን አረመኔያዊ ጭፍጨፋ ቀጥለዋል። እሁድ ጥር 8 ቀን በምስራቅ ወለጋ ዞን ጉተን ከተማ አቅራቢያ የሽብር ቡድን ታጣቂዎች አዝመራ በመሰብሰብ ላይ በነበሩ የአማራ ተወላጆች የሆኑ አርሶ አደሮች ላይ ባካሄዱት ጥቃት 6 ገድለው 15 አፍነው የወሰዱ መሆናቸው ታውቋል። የሟቾቹ አስክሬን በአካባቢው ሚሊሻዎች ተነስቶ የተቀበረ ሲሆን ታፍነው የተወሰዱ ዜጎች ሁኔታ ግን እስካሁን ያልታወቀ መሆኑን ተነግሯል። አርብ ጥር 6 ቀን በምዕራብ ሸዋ ዞን ዳኖ ወረዳ የኦነግ ሸኔ አሸባሪዎች በእርሻቸው ላይ ሲሰሩ የነበሩ የአማራዎች ላይ በከፈቱት ተኩስ ጥቃት 8 የአማራ ተወላጆች ሲገደሉ 2 ሰዎች መዳረሻቸው እስካሁን ያልታወቀ መሆኑን ነዋሪዎቹ ተናግረዋል። ከተገደሉ ሰዎች መካከል የአምስት ሰዎች አስክሬን ተገኝቶ ቅዳሜ ቀብራቸው ስነ ስርዓት ተፈጽሟል። የአክራሪ ኦነግና ኦህዴድ ጥርቅም የሆነው አገዛዝ በኦነግ ሸኔ ላይ እርምጃ ወስዶም አያውቅም። የአሸባሪ ወያኔ ቡድን በአፋር ላይ ጦርነት ከከፈተ ጀምሮ በጦርነቱ የተጎዱትን ወደ አዲስ አበባ ልኮ ለማሳከም ከ18 ሚሊዮን ብር በላይ ያወጣ መሆኑን የአፋር የጤና ቢሮ አስታውቋል። በጦርነቱ ወቅት በሽብር ቡድኑ ታጣቂዎች ጉዳት የደረሰባቸው ሁሉ በአፋር የተለያዩ ሆስፒታሎች ውስጥ ሕክምና ሲደረግላቸው የቆየ መሆኑና ወደ አዲስ አበባም የሚላኩ ጉዳተኞች በአፋር አካባቢ ካለው የሕክምና አገልግሎት አቅም በላይ የሆኑትን ብቻ እንደሆነም ገልጿል። በተያያዘ ዜና የወያኔ ቡድን በደቡብ ወሎ ዞን ባካሄደው ጥቃት 548 ንጹሃን ዜጎች መገደላቸውንና 217 ሴቶች መደፈራቸውን የዞኑ አስተዳደር አስታውቋል። እንዲሁም የዞኑ ውስጥ በሚገኙ ተቋማት ላይ የሽብር ቡድኑ ባካሄደው ዝርፊያና ባደረሰው ውድመት 48 ቢሊዮን የሚገመት ንብረት የወደመ መሆኑንም አስታውቋል። አሃዞቹ የተገኙት በመጀመሪያ ደረጃ በተደረገ ጥናት ሲሆን የጥናቱ ሂደት በተሟላ መልኩ ሲጠናቀቅ የገንዘቡ መጠን ሊጨምር ይችላል ተብሏል። በአክራሪ ኦነግ ኦህዴድ የኮሎኔሉ አገዛዝ በማናለብኝነት ታስራ ላለፉት 40 ቀናት በእስር ያለፈችው መዓዛ መሐመድ ማክሰኞ ጥር 10 ቀን ከእስር ተፈታለች። ቀደም ሲል የአባይ ሚዲያ በኋላም የሮሃ ሚዲያ ጋዜጠኛ የነበረችው መዓዛ በጸጥታ ኃይሎች የተያዘችው በታህሳስ ወር መጀመሪያ ላይ ሲሆን ፍርድ ቤት ሳትቀርብና ለመታሰሯ ምንም አይነት ማብራሪያ ሳይሰጥ ለ40 ቀናት በእስር ላይ ስትሰቃይ ቆይታለች። ፖሊስም ፍርድ ቤት ቀርቦ ጋዜጠኛዋ ስለተያዘችበት ሁኔታ ሊያስረዳ አልቻለም። በተመሳሳይ ጊዜና ሁኔታ ታፍኖ ተወስዶ እስካሁን ፍርድ ቤት ያልቀረበው የተራራ ሚዲያ አዘጋጅ ታምራት ነገራም እስካሁን አልተፈታም። ባለፉት 2 ዓመታት የአሸባሪ የወያኔ ቡድን ለሚካሄደው ጦርነት ሙሉ ድጋፍ በመስጠት ተወስና ድምጿን አጥፍታ የነበረችው ግብጽ በአባይ ግድብ ዙሪያ ኢትዮጵያን አስገዳጅ ስምምነት መፈረም አለባት የሚለውን ጩኸቷን የጀመረች መሆኑን ታውቋል። የግብጽ ጠቅላይ ሚኒስትር ሙስጠፋ ማድቡሊ ለቢቢሲ ዜና ተቋም በሰጠው መግለጫ ኢትዮጵያ በአባይ ግድብ ላይ የልማት ግንባታ ማካሄዷን ግብጽ ባትቃወምም የግብጽን መሰረታዊ ጥቅም ለማስጠበቅ አስገዳጅ ስምምነት መፈረም አለባት ብሏል። ግብጽ በአሁኑ ወቅት ወደ ተለመደው ጩኸት የተመለሰችም በምን ምክንያት እንደሆነ ባይታወቅም የወያኔ ቡድን ወታደራዊ ሽንፈት፣ በሱዳን የሚታየው የፖለቲካ አለመረጋጋትና እንዲሁም በቅርቡ ግድቡ የኤሌክትሪክ ኃይል ማመንጨት ይጀምራል መባሉ ከግምት ውስጥ የሚያገባ ምክንያቶች ናቸው። አድማጮቻችን፣ የዕለቱ ዜና እዚህ ላይ ተጠናቀቀ። ከቀሪው ዝግጅቶቻችን ጋር አብራችሁን ቆዩ።
ባይነገስ ምነው ለዙፋኑ ነው ወይ ተራራ ይዋጠጥ ነው ቂም በቀልን ሽሮን የሚያዋድደን ማን ነው? ታዲያ አገሬ ሰው አልነበረም ወይ? ታዲያ አገሬ ለሰው መድኃኒቱ ታዲያ አገሬ ምነው ተጨካከን? ታዲያ አገሬ አሳቱን መንገዶን አሳቱን መንገዶን አሳቱን መንገዶን አሳቱን መንገዶን።
የረቡዕ ጥር 11 ቀን 2014 ዓመተ ምህረት የፍኖተ ዴሞክራሲ ሀተታ። ከጠላቱ የሚዋደድ እያደር ይናደድ። ጠላት ጠላት ነው። ወዳጅ ጠላቱን የለየ ሕዝብ አገሩን ይጠብቃል፣ ያስከብራል፣ ሉዓላዊነቷንም አያስደፍርም። እንደ ዘንድሮዎቹ ግራ የተጋባ ግን ጠላቱን ወዳጅ ብሎ ያቅፋል። አትውጓቸው፣ አፈግፍጉ እያለ ለጠላት እድልና ጊዜ ሰጥቶ። የረቡዕ ጥር 11 ቀን 2014 ዓመተ ምህረት የፍኖተ ዴሞክራሲ ሀተታ። ከጠላቱ የሚዋደድ እያደር ይናደድ። ጠላት ጠላት ነው። ወዳጅ ጠላቱን የለየ ሕዝብ አገሩን ይጠብቃል፣ ያስከብራል፣ ሉዓላዊነቷንም አያስደፍርም። እንደ ዘንድሮዎቹ ግራ የተጋባ ግን ጠላቱን ወዳጅ ብሎ ያቅፋል። አትውጓቸው፣ አፈግፍጉ እያለ ለጠላት እድልና ጊዜ ሰጥቶ ተጠናክረው በፍጅታቸው እንዲቀጥሉ ያደርጋል። በሕዝባችን ላይ የደረሰው ይህ ነው። ወያኔ ከትቢያ ተነስቶ ሺዎችን በአረመኔነት ሊፈጅ መቻሉ ምስክር ነው። ኮሎኔሉ አገር አጥፊ ዘረኛ ወያኔዎችን ከእስር መልቀቅ ብቻ ሳይሆን እንደ ጤነኛ ኃይልም ለብሔራዊ እርቅና ውይይት አጭቷቸዋል። ባለሜንጫዎቹና የቄሮ መሪዎችን ቢለቅ እንኳ አያስገርምም። በመሰረታቸውና ዘረኝነታቸው አንድ ናቸውና። ይህን ግንዛቤ መያዝ ተስኗቸው ባጉል ተስፋና ሸውራራ እይታ ኮሎኔሉን በኢትዮጵያዊነትና ብልህ መሪነት ሊፈርጁ የፈለጉት ደግሞ በሚሰራው ብቻ ሳይሆን ጠዋት ማታ በሚዋሸው በሚቀባጥረው ለአሳዛኝ ሀፍረት መዳረጋቸው አልቀረም። ከድጡ ወደ ማጡ እየተከሰተብን በማስቸገሩ ፐላይ ደርሰናል ብለን የነበርነው ሁሉ ተመልሰን ሀናለን እየገደፍን ዳግም ክለሳና ትምህርት አስፈልጎናል። ደጋግመን በተለይ የአማራው ሕዝብ አንድነቱን እንዳያላላ ማሳሰብ የተያዝነው አለ ምክንያት አይደለም። የኢትዮጵያ ሕዝብ ከጋምቤላ እስከ አፋር በሰሜንም በደቡብም ኢትዮጵያን ከውጭ ጠላት ለማዳን ተጋድሏል። ትኩረታችንን አማራው ሕዝብ ላይ ማድረግ የተገደድነው ይህ ሕዝብ ጸንቶ ሲቆምና አንድነቱን አጠናክሮ ሲታገል ለሀገር አቀፉ ሕዝባዊ ትግል ምሰሶ ሆኖ እንደሚገኝም በታሪክ የተመሰከረ በመሆኑም ነው። የአንድነት አለኝታ በመሆኑ ጸረ ኢትዮጵያ ኃይሎች ሁሉ ጸረ አማራ ነበሩ ናቸው። ርብርቦሻቸው አማራው ላይ ነው፣ ሐቀኛ አገር ወዳድ ኃይሎች ላይ ነው። እነሱ ጠላታቸውን ያውቃሉ ማለት እንችላለን። የአማራውን ሚና ሚዛን ሰጥተን ስናቀርብና አንድነቱ እንዲጠበቅ ስንጠራ ገልበጥ ብለው ከፋፋይ ወይም ትምክህተኛ ብለው ሊወነጅሉን የቃጡ አልጠፉም። መሰሪነታቸውን በዚሁ አጋልጠዋል።
አማራነትና ኢትዮጵያዊነት ተወራራሽ ሆኖ ቆይቷል። አረንጓዴ፣ ቢጫ፣ ቀይ ሰንደቅ፣ የነጻነት ታሪክ፣ የህዝብ ትስስር፣ ሁሉም ተስማምተው የኖሩ ሃይማኖቶች፣ አርበኝነት፣ ኢትዮጵያዊነት ስንል ሁሉም በአማራነት ይዘት ውስጥ ያሉ ናቸው። ከጠባቦችና ዘረኞች በስተቀር አማራው ከሁሉም ህዝብ ጋር ተፋቅሮ ተጋብቶ ተዋልዶ የኖረ ነው። በመሃል ጥላቻን ሸንቅረው ህዝብን ከአማራው ሊያባሉ ሲጥሩ የቆዩት ዘረኞች እነ ወያኔ፣ ሻዕቢያ፣ እነ ኦነግ፣ ግብጽ እና ሶማሊያ ናቸው። ያኖሌ ልቦለድ ጠራቂዎች፣ ህዝብ ጠል ባለጌዎች፣ ከጥላቻቸው ጋር ተደምረው አገር ሊያጠፉ የሚፈልጉ የባዕድ ሎሌዎችና ባንዳዎች። ሐቀኛ ኢትዮጵያዊ አገሩን ሆነ ህዝብን አይጠላም። ወያኔ ትግሬ ጸረ አማራ ነው ሲል አስፍሮ እንደነበር ሁላችንም እናውቃለን። እስከ ዛሬም ይህ ጸያፍ መስመርና አቋም የወያኔ ነው። ድሃው አማራ ሳይቀር ከጭቆናው ስርዓት ተረፍ መረፍ ወይም ትርፍራፊ ስለሚያገኝ የቀሪው ህዝብ ጠላት ነው ብሎ ደምድሞም ነበር። ባለፈው ዓመት ባካሄደው አሰቃቂ ፍጅት አሁንም ምን ያህል ጸረ አማራ ጸረ ህዝብ እንደሆነ ከማሳየት አልተቆጠበም። የቄሮ መንጋም እነ ሌንጮ በአሶሳ በአማራው ላይ የፈጸሙትን ፍጅት ቀጠለበት እንጂ ሌላ ገጽታ ከቶም አላሳየም። ኮሎኔሉ ከቢጤዎቹ ጋር ተደምሮና በነ አሜሪካ እርዳታ ያገኛትን ስልጣን መከታ አድርጎ ከቡራዩ ጀምሮ በቀጣይነት አማራውን ኢትዮጵያዊውን እስከ ትላንት ሲፈጅ ታይቷል። ቤተክርስቲያን አቃጥሏል፣ ካህናትን አሳርዷል፣ ቅርሶችን አውድሟል። ያሳዩትም ጭካኔና አረመኔነት ህዝብን እግዚኦ አሰኝቶ ቂም በቀልን አሰራጭቷል። ብሔራዊ ውይይትና እርቅ ዘበት ሆኖ እንጦርጦስ ወርዷል። ይህን ሐቅ እያዩ ያውም ራሳቸውን አማራ የሚሉ ክፍሎች የኮሎኔሉ ደጋፊ ሆነው ሲተባበሩትና ግፉን ሲያደንቁለት ማየቱ በጣም የሚያሰቅቅ ጉድ ነው። በወገን ደም መቀለድ፣ የዘረኛን ቡትቶ ባንዲራ ማውለብለብ፣ ለዘረኞች ሰለባዎች ሳይሆን ለነፍሰ ገዳዮቹ መንግስት ብሎ መርዳት ወዘተ ታሪክን ያቆሽሻል፣ ያግማማል፣ ኢትዮጵያዊነትን ያራክሳል። የዚህን ውርደት ጥፋት ዋና አቀንቃኞች በክብር ጎንደር፣ ባህር ዳርም ወዘተ እየጋበዙ ካባ ማልበስ፣ መቼም የማይተኩሱትን ክላሽን መሸለምና ሙገሳ ማቅረብ ያስወቅሳል እንጂ ደግ ሰራችሁ አያሰኝም። የአማራንን አማራንን ብለው ግን ልቦናቸው ልባቸው ከዘረኞች ጋር የሆነውም ግለሰቦች በነቂስ ከህዝብ ጎራ መንጥሮ እዚያው ከክህደት ጎራቸው ተጋልጠው ገብተው ማንንም የማደናገር ዕድል እንዳያገኙ ማድረግ ዋና ስራ ነው። ፋኖ የተባለውን ህዝባዊ ኃይሉን ከውስጡ ገብተው ሊበትኑት እየጣሩ ያሉትንም አጋልጦ ከጥቅም ውጭ ማድረግ ግዴታ ነው። የህዝብ አንድነት ለኢትዮጵያ አንድነት ዋና ምሰሶ ነው። ዘረኝነት ይውደም፣ የዘረኞች ባንዲራ ይቃጠል። እየደረሰው ይህ ነው። ወያኔ ከትቢያ ተነስቶ ሺዎችን በአረመኔነት ሊፈጅ መቻሉ ምስክር ነው። ኮሎኔሉ አገር አጥፊ ዘረኛ ወያኔዎችን ከእስር መልቀቅ ብቻ ሳይሆን እንደ ጤነኛ ኃይልም ለብሔራዊ እርቅና ውይይት አጭቷቸዋል። ባለሜንጫዎቹና የቄሮ መሪዎችን ቢለቅ እንኳ አያስገርምም። በመሰረታቸውና ዘረኝነታቸው አንድ ናቸውና። ይህን ግንዛቤ መያዝ ተስኗቸው ባጉል ተስፋና ሸውራራ እይታ ኮሎኔሉን በኢትዮጵያዊነትና ብልህ መሪነት ሊፈርጁ የፈለጉት ደግሞ በሚሰራው ብቻ ሳይሆን ጠዋት ማታ በሚዋሸው በሚቀባጥረው ለአሳዛኝ ሀፍረት መዳረጋቸው አልቀረም። ከድጡ ወደ ማጡ እየተከሰተብን በማስቸገሩ ፐላይ ደርሰናል ብለን የነበርነው ሁሉ ተመልሰን ሀናለን እየገደፍን ዳግም ክለሳና ትምህርት አስፈልጎናል። ደጋግመን በተለይ የአማራው ሕዝብ አንድነቱን እንዳያላላ ማሳሰብ የተያያዝነው አለ ምክንያት አይደለም። የኢትዮጵያ ሕዝብ ከጋምቤላ እስከ አፋር በሰሜንም በደቡብም ኢትዮጵያን ከውጭ ጠላት ለማዳን ተጋድሏል። ትኩረታችንን አማራው ሕዝብ ላይ ማድረግ የተገደድነው ይህ ሕዝብ ጸንቶ ሲቆምና አንድነቱን አጠናክሮ ሲታገል ለሀገር አቀፉ ሕዝባዊ ትግል ምሰሶ ሆኖ እንደሚገኝም በታሪክ የተመሰከረ በመሆኑም ነው። የአንድነት አለኝታ በመሆኑ ጸረ ኢትዮጵያ ኃይሎች ሁሉ ጸረ አማራ ነበሩ ናቸው። ርብርቦሻቸው አማራው ላይ ነው፣ ሐቀኛ አገር ወዳድ ኃይሎች ላይ ነው። እነሱ ጠላታቸውን ያውቃሉ ማለት እንችላለን። የአማራውን ሚና ሚዛን ሰጥተን ስናቀርብና አንድነቱ እንዲጠበቅ ስንጠራ ገልበጥ ብለው ከፋፋይ ወይም ትምክህተኛ ብለው ሊወነጅሉን የቃጡ አልጠፉም። መሰሪነታቸውን በዚሁ አጋልጠዋል። አማራነትና ኢትዮጵያዊነት ተወራራሽ ሆኖ ቆይቷል። አረንጓዴ፣ ቢጫ፣ ቀይ የሰንደቅ የነጻነት ታሪክ፣ የህዝብ ትስስር፣ ሁሉም ተስማምተው የኖሩ ሃይማኖቶች፣ አርበኝነት፣ ኢትዮጵያዊነት ስንል ሁሉም በአማራነት ይዘት ውስጥ ያሉ ናቸው። ከጠባቦችና ዘረኞች በስተቀር አማራው ከሁሉም ህዝብ ጋር ተፋቅሮ ተጋብቶ ተዋልዶ የኖረ ነው። በመሃል ጥላቻን ሸንቅረው ህዝብን ከአማራው ሊያባሉ ሲጥሩ የቆዩት ዘረኞች እነ ወያኔ፣ ሻዕቢያ፣ እነ ኦነግ፣ ግብጽ እና ሶማሊያ ናቸው። ያኖሌ ልቦለድ ጠራቂዎች፣ ህዝብ ጠል ባለጌዎች፣ ከጥላቻቸው ጋር ተደምረው አገር ሊያጠፉ የሚፈልጉ የባዕድ ሎሌዎችና ባንዳዎች። ሐቀኛ ኢትዮጵያዊ አገሩን ሆነ ህዝብን አይጠላም። ወያኔ ትግሌ ጸረ አማራ ነው ሲል አስፍሮ እንደነበር ሁላችንም እናውቃለን። እስከ ዛሬም ይህ ጸያፍ መስመርና አቋም የወያኔ ነው። ድሃው አማራ ሳይቀር ከጭቆናው ስርዓት ተረፍ መረፍ ወይም ትርፍራፊ ስለሚያገኝ የቀሪው ህዝብ ጠላት ነው ብሎ ደምድሞም ነበር። ባለፈው ዓመት ባካሄደው አሰቃቂ ፍጅት አሁንም ምን ያህል ጸረ አማራ ጸረ ህዝብ እንደሆነ ከማሳየት አልተቆጠበም። የቄሮ መንጋም እነ ሌንጮ በአሶሳ በአማራው ላይ የፈጸሙትን ፍጅት ቀጠለበት እንጂ ሌላ ገጽታ ከቶም አላሳየም። ኮሎኔሉ ከቢጤዎቹ ጋር ተደምሮና በነ አሜሪካ እርዳታ ያገኛትን ስልጣን መከታ አድርጎ ከቡራዩ ጀምሮ በቀጣይነት አማራውን ኢትዮጵያዊውን እስከ ትላንት ሲፈጅ ታይቷል። ቤተክርስቲያን አቃጥሏል፣ ካህናትን አሳርዷል፣ ቅርሶችን አውድሟል። ያሳዩትም ጭካኔና አረመኔነት ህዝብን እግዚኦ አሰኝቶ ቂም በቀልን አሰራጭቷል። ብሔራዊ ውይይትና እርቅ ዘበት ሆኖ እንጦርጦስ ወርዷል። ይህን ሐቅ እያዩ ያውም ራሳቸውን አማራ የሚሉ ክፍሎች የኮሎኔሉ ደጋፊ ሆነው ሲተባበሩትና ግፉን ሲያደንቁለት ማየቱ በጣም የሚያሰቅቅ ጉድ ነው። በወገን ደም መቀለድ፣ የዘረኛን ቡትቶ ባንዲራ ማውለብለብ፣ ለዘረኞች ሰለባዎች ሳይሆን ለነፍሰ ገዳዮቹ መንግስት ብሎ መርዳት ወዘተ ታሪክን ያቆሽሻል፣ ያግማማል፣ ኢትዮጵያዊነትን ያራክሳል። የዚህን ውርደት ጥፋት ዋና አቀንቃኞች በክብር ጎንደር፣ ባህር ዳርም ወዘተ እየጋበዙ ካባ ማልበስ፣ መቼም የማይተኩሱትን ክላሽን መሸለምና ሙገሳ ማቅረብ ያስወቅሳል እንጂ ደግ ሰራችሁ አያሰኝም። የአማራንን አማራንን ብለው ግን ልቦናቸው ልባቸው ከዘረኞች ጋር የሆነውም ግለሰቦች በነቂስ ከህዝብ ጎራ መንጥሮ እዚያው ከክህደት ጎራቸው ተጋልጠው ገብተው ማንንም የማደናገር ዕድል እንዳያገኙ ማድረግ ዋና ስራ ነው። ፋኖ የተባለውን ህዝባዊ ኃይሉን ከውስጡ ገብተው ሊበትኑት እየጣሩ ያሉትንም አጋልጦ ከጥቅም ውጭ ማድረግ ግዴታ ነው። የህዝብ አንድነት ለኢትዮጵያ አንድነት ዋና ምሰሶ ነው። ዘረኝነት ይውደም፣ የዘረኞች ባንዲራ ይቃጠል።
አልሰማንም ልንለይ አላየንም ጭራሽ ከፋፍለውን በአጥር አንዱ ያንዱን አፍራሽ ከላይ ተኳኩለን ውስጣችን ሳያምር ሲሰም ያጥብብናል በውሸት ተውበን ለምሰል ተሞሽረን ስንት ጀግና ወልዳ ባሳደገች አገር እንዴት አንዱ ይጠፋል ደፍሮ የሚያስታርቀን? ስንገነባ ብንከርም አንዱን ጡብ ከአንዱ ላይ ተለያይተን ጉዞ ወዴት ያደርሰናል? ክፋትን ማስተማር መማማር ቀላል ነው፣ ሰብስቦ የሚያኖረን ፍቅራችን ብቻ ነው፣ ፍቅራችን ብቻ ነው።
ስህተትን ማመን ለመጪው ድል ዋስትና ነው። በተደጋጋሚ ያለፈውን ያውም የደም ዋጋ የተከፈለበትን ተሞክሮ በጥሞና መገምገም ይገባናል ስንል ዓላማችን ያለፈውን ጸጋ ብቻ ሳይሆን በተለይም ድክመቶችና ስህተቶችን በማወቅ ለሚካሄደው ትግል እርምትን አድርገን ድልን ለማረጋገጥ እንችል ዘንድ ነው። ዘወትር ከድጡ ወደ ማጡ እንዳይሆን ዕጣ ክፍላችን ማለት ነው። ከ1953ቱ የመፈንቅለ መንግስት ሙከራ ባለመማራቸው በመንግስቱ ላይ መፈንቀል የሞከሩት በሕይወታቸው ዋጋ ከፈሉ። አምባገነኑም አገርን ለገንጣዮች አመቻችቶ ሊሰጥ ቻለ። ኢህአፓንና ያን ጀግና ትውልድን የሚተቹትም ሐቅና ምርምርን ወደ ጎን የተው ከመሆናቸው ሌላ ስህተት ከሚሏቸው መማር አቅቷቸው ውድቀትን በራሳቸው ላይ ጋብዘው ለወያኔ ሰለባ ሆነዋል። የ1997ቱን ሁኔታ እና የቀጠለውንም ያጤኗል። ስህተቶች ተደጋግመዋል፣ ድክመቶችም ቀጥለዋል። ወያኔን ማስወገድ የሚቻልባቸው እድሎችም አምልጠዋል። የኢህአፓ አመራር በጥር የካቲት 1971 ዓመተ ምህረት አራተኛ ጠቅላላ ጉባኤውን በማድረግ ሰፊ ግምገማ አካሂዷል። ግምገማው በጽሁፍ መስመር መስፈር የሌለባቸውን ጉዳዮች በጽሁፍ ማስመሩና ሲገመግምም ሌላ ስህተትን ከመፈጸም ባለመራቁ ጉዳት ቢደርስም ያደረገው ግምገማ ግን ከሞላ ጎደል ጠቃሚ ነበር። አያሌ ስህተቶችን የፈጸመው በአመራር የነበር አንድ ግለሰብ በተከተለው የተሳሳተ መንገድ ቢሆንም አመራሩ ይህንኑ ጠቅሶ ከኃላፊነት ለመራቅ ሳይሞክር ራሱን ጥፋተኛ አድርጎ ወቅሷል። እንደተፈራው ሰነዱ ወደ ጠላቶች እጅ ገብቶ ዛሬ ወያኔ ድርጅቱን ለመወንጀል እየተጠቀመበት ነው። በግምገማው ሰነድ መግቢያ ላይ ድርጅቱ ያሰፈረውን ሰፋ አድርገን እንጥቀስ። ኢህአፓ የኢትዮጵያ ጭቁን ሕዝቦች ብሶትና ዋይታ አምጦ የወለደው የበኩር ልጅ እንደመሆኑ መጠን ከፋሽስታዊ አመፃ ጋር ግብግብ እንዲገጥም ጽዋ ፈንታ ደርሶታል። ገና በዕድሜ ሳይበለጽግ በልምድ ሳይዳብር በጮቃነቱ የተጣለበትን ይህንኑ ታሪካዊ ኃላፊነት ለመወጣት ከተፈጠረበት ከ1964 ዓ.ም በተለይም ከ1966 ዓ.ም ጀምሮ አዳዲስና ተለዋዋጭ ክስተቶች ሳያደናግሩት፣ ውስብስብ ሁኔታዎች ሳይቀይሩት የትግሉን አውድማ ያጥለቀለቀው ህዝባዊና አብዮታዊ ኃይል በሰፈነው ፋሽስታዊ ጽልመት ሳይደናበር ትክክለኛውን የትግል ፈለግ ይዞ እንዲጓዝ የአጥቢያ ኮከብ ሆኖ ጸዳሉን ፈንጥቋል። ኢህአፓ በዚች የ7 ዓመት ዕድሜው ውስጥ የቅጽበት እፎይታ ሳያገኝ ብዙ ተሞክሮችን አካብቶ የልጅ አዋቂ ሆኗል። አያሌ ቆራጥ ታጋዮችን አፍልቋል። የበለጸገ ድርጅታዊ የሥራ ልምድ አግኝቷል። በሀገር ውስጥም በውጭ ሀገርም ታዋቂነትን አትርፏል። አብዮታዊ ንድፈ ሐሳብን ከግብር ጋር ለማዋሃድ ያደረገው ቅልጥፍናና ችሎታ ድርጅታዊ ጥንካሬውና ትግሉን ሲጀምር የተከተለው የፖለቲካ መስመር ጥራት በሰፊው ሕዝብ እንዲታቀፍ አድርጎታል። ከአንድ አፍታም ከጎኑ ሳይለይ ግንባሩን ሳያጥፍ በከፈለው አቻ የማይገኝለት መስዋዕትነት የጭቁኑ ሕዝብ ጋሻ መከታነቱን አስመስክሯል። ከሁሉም በላይ ለቆሙለት ትክክለኛ ዓላማ፣ ለጭቁኑ ሕዝብ ፍቅር ወደር በሌለው ላባደራዊ ሞራልና ጀግንነት በትግል ሜዳ የሚወድቁ ቆራጥ ታጋዮችን በማፍራት ለረጅሙ ትግል አስተማማኝ መሰረት የሚሆነው አብዮታዊ ትውልድ ታንጾ የሚወጣበትን ባህልና ገድላዊ የሕይወቱን ፈለግ ሊከተልም ችሏል። ይህም ሆኖ ኢህአፓ ግን ለጋ ፓርቲ እንደመሆኑ መጠን ተማሪም አስተማሪም ሆኖ እየታገለና እያታገለ ትግሉን በሚመራበት ጊዜ ብዙ ድክመቶችን አሳይቷል። አያሌ ስህተቶችን ፈጽሟል። ኢህአፓ ምን አይነት አበይት ስህተቶችን ሰራ? ምን ጉልህ ድክመቶችን አሳየ ስንል የፓርቲው ትክክለኛ መስመር ተዛብቶ እንዲቀርብና ይኸው መዛባትም ተንጸባርቋል። የአንዳንድ መሪዎች በትክክል በስራ ላይ አለመዋልን እንመለከታለን። የመዋቅር ከህቡዕ አሰራር ጋር አለመጣጣምን እንገነዘባለን። የመደባዊ ይዘት ሚዛኑን ያልጠበቀ ምልመላ እንደተካሄደ እንረዳለን። እነሆም የፓርቲው አመራር የፓርቲውን የሥራ ክንውንና ሰራዊቱንም በአንዳንድ ዘርፍ ገምግሞ ሲያቀርብ ይህ ባለፉት ዓመታት ሁኔታዎች ባለመፍቀዳቸው የዘገየ ግምገማ የሚከተሉትን ግቦች እንዲመታ የታቀደ ነው። የተፈጸሙት ስህተቶችና ጥፋቶች ምን ምን እንደሆኑ የመስመር፣ የመዋቅር፣ የአሰራር፣ የመርህና ወዘተ ነጥሮ ማውጣት፣ ስህተቶቹንና ጥፋቶቹን በማረም ዳግመኛ እንዳይሰሩ ለማድረግ፣ ከስህተቱ ትምህርት ለመገብየት በመገምገም፣ በመተንተን፣ በመጭመቅ ፓርቲውን ውስጣዊ ተሃድሶ ለማቀዳጀት። አንድ የላባደር ፓርቲ በየጊዜው ራሱን ካልገመገመ የፖለቲካ መስመሩን ርዕቱነት፣ የአቋሙን ትክክለኛነት፣ የአሰራሩን ዴሞክራሲያዊነት፣ የመዋቅሩን አመችነት፣ የመርሆዎቹን ተፈጻሚነት፣ የመደብ ይዘቱን ሚዛናዊነት ካልመረመረ ከዚህም ተነስቶ በስህተቶቹና ድክመቶቹ ላይ በፍጹም በቆራጥነት ለመዝመት ዝግጁና ስንዱ ካልሆነ ስህተቶቹ እያጥለቀለቁት፣ ድክመቶቹ እየደፈቁት ቀስ በቀስ ላባደራዊና አብዮታዊ ጠባዮቹን እየጣለ የአብዮት መሪነቱን እየለቀቀ የአመፅ ቀንዱ እየዛለ ከላሽ ፓርቲዎች በተቆለቆሉበት ጎዳና ማዘቅዘቅ ይጀምራል። ያም ሲል የፓርቲው ውስጣዊ ዴሞክራሲያዊ ሕይወት ይጠፋና የርዕዮተ ዓለም ትግሉ ይገፋል። ውዳን የሚገኑበት፣ ብዙሃን የሚሸማቀቁበት፣ አፍላቂነት የሚታቀብበት፣ በአጠቃላይም ፓርቲው በጭቁኖች መደባዊ ጥቅም ላይ የሚደራደርበት ሁኔታ ይፈጠራል። ኢህአፓ ሐቀኛ የላባደሩ ፓርቲ እንደመሆኑ መጠን ገበናውን አይሸሽግም። ከስህተቶች ጥብቅና አይቆምም። የተያዘው የትግል ጎዳና ረጅምና ዘወርዋራ እንደመሆኑ መጠን ግስጋሴው ይሰምር ዘንድ ለጉዞው ምዕራፍ እያበጀ የተጓዘበትን አቀበት ቁልቁለት፣ ወለፍ ዘነፍ ያለበትን፣ የገደፈውን፣ ያከለውን፣ ያጠፋውን፣ ያለማውን በጥሞና መልሶ በመመልከት አካባቢውን በመማከር ጥልቀት ያለው ምርመራ ያካሂዳል። ከዚሁም ዘንድ ስህተቶቹና ድክመቶቹን ነቅሶ አውጥቶ መነሻቸውን፣ ሂደታቸውን፣ የተፈጸሙባቸውን ሁኔታዎችና ያደረሱትን ጉዳቶች አጢኖ ከነዚህ ስህተቶች እና ድክመቶች የሚቀሰመውን ትምህርት በአኩሪ ድሎች ካከማቸው የዳበሩ ልምዶች ጋር አቀናጅቶ ትቢያውን አራግፎ እልሁን ከልቶ በግለ ሂስ ጸድቶ አዲስ ሕይወት ነስቶ ለሚቀጥለው የትግል ምዕራፍ በብቃት ፈርጠም ብሎ ይነሳል። የጥቅሱ መጨረሻ። ይህን ያለው ኢህአፓ ሰፊ ግምገማ አድርጎ ራሱን መውቀስ ባለበት ወቅሷል። ከዚህም ጋር መነሳት ያለበት ደግሞ ይህ አራተኛ የአመራር ጉባኤ በርካታ ስህተቶችን ለማረምና ሊያስተካከል ሲነሳ በአንጻሩ ለምሳሌ የኤርትራ ግንባሮችን በጥብቅ ቢያወግዝም የመገንጠል መብት በሚለው ደረጃ ላይ ያደረገው ማስተካከል አልነበረም። ይህን መብት ማወቁ ለአንድነት ይበጃል ከሚለው ግንዛቤና ድምደማ በመነሳት ማለት ነው። በሁለተኛው ጉባኤ ቋራ በ1976 ዓ.ም ግን በመርህ ደረጃ ተገቢውን እርምት አድርጎ ግንባር ቀደም ድርጅት የሚለውን ሰርዞ ጸረ ኢምፔሪያሊስት አቋም ያላቸው ድርጅቶች ብቻ የሚለውን ሰርዞ መድበለ ፓርቲ ይስፈን ብሎ አቋሙን ቀይሯል። እስከ መገንጠል የሚለውን አቋምም ሰርዞ ለኤርትራ የፌዴሬሽንን መፍትሄ አቅርቦ ባለበት ወያኔ ግን ተኝቶ የነቃ ይመስል በድንገቱ የአልባንያ አፋኝ ስርዓትና የስታሊን አዳናቂ ሆኖ ብቅ ከማለት በተጨማሪ ኤርትራ የኢትዮጵያ ቅኝ ግዛት ናት ብሎ የሚያጓራበት ጊዜ ነበር። ወደ ተነሳንበት ርዕስ ስንመለስ ዋናው ነጥብ ድርጅቶች ድክመታቸውንና ስህተታቸውን አጢነው መፍትሄ መፈለጋቸው ዋና መሆኑን ይጠቁማል። ወያኔ ለስልጣን ከበቃ በኋላ ራሱ ተቃዋሚ ድርጅቶች ብዙ ስህተቶችን ፈጽመዋል። ወያኔ ኢህአዴግ ኢትዮጵያዊ ሆኗል ብለውም ስህተትን የፈጸሙ ጥቂቶች አልነበሩ። ሊያብሩትና ሊተባበሩት የተሰለፉትም ሆነ ተባባሪው የሆኑትንም የምንረሳቸው አይደሉም። ጠባቦች ደግሞ በወያኔ ተባባሪነት የፈረደበትን አማራ ሊያጠፉ ተሰልፈው የአሶሳ ወንጀላቸውን በበደኖና አርባ ጉጉ፣ በአሰቦትና ምስራቅ ወለጋ ደግመዋል። አጠፋን ተሳሳትን ሲሉ ግን እስከ ዛሬ አላዳመጥንም። ይባስ ብሎ ጸረ አማራው ዘመቻና የዘር ማጥፋቱ ጥቃት ተጠናክሯል። ወያኔ ኢህአፓን ወቅቶ ለስልጣን ሲበቃም በማውገዝ ፈንታ ልጆች ያሉት ነበሩ። ተሳስተን ነበር ሲሉ ግን እስከ ዛሬ አልሰማናቸውም። ከነመለስና ታምራት ጋር ሲተቃቀፉ የነበሩትን የወያኔ ሹመኛ የነበሩትንም ተሳስተን ነበር ሲሉ ገና አልሰማንም። ይባስ ብለው ጸረ ወያኔዎችን አውጋሽ ሆነዋል። የሹም ዶሮ ሆነው ከሂስ በላይ ነን በሚል እሺ አትበሉን ለሚሉት ይህን የኢህአፓ የአራተኛ አመራር ጠቅላላ ጉባኤ የመደምደሚያ መግለጫ እንዲያዳምጡ እንጋብዛቸዋለን። የኢህአፓ ማዕከላዊ ኮሚቴ ፖሊት ቢሮው ጭምር ያሳያቸው ድክመቶችና የፈጸማቸው ስህተቶች መላውን ኢህአፓ በጣም እንደጎዱት የተደረጉት ግምገማዎች ግልጽ አድርገዋል። ከእነዚህም ዘንድ የኢህአፓ ማዕከላዊ ኮሚቴ ላሳያቸው ድክመቶችና ለፈጸማቸው ስህተቶች ከፍተኛ ግለሂስን አድርጓል። የፈጸማቸውን ስህተቶችና የነበሩትን ድክመቶች ለአባላት ሲያቀርብ የእድገቱ መድህን ዋስትና፣ የጥንካሬው መሰረት፣ የአሸናፊነቱ ምልክት ራሱን ትሁት አድርጎ የሚማር የሚታረም ብቻ መሆኑን በማመንና ይህ በቆራጥ ታጋዮች ደም ተላቅፎ በስጋቸው ተለስኖ በአጽማቸው ተገንብቶ የቆመ የአብዮታውያን ድርጅት ላባደራዊ ባህሪውን ጠብቆ በዚህ ዘዴ የጎበጠውን ማስተካከል፣ የተቀረፈውን መለሰን፣ መጥፎ ልምዶችን መወገድ እንዳለባቸው በማመን ነው። አንድም ደግሞ አባላት በድርጅታቸው አብዮታዊነት ላይ ያላቸውን እምነት ለማጠናከርና በዚህ አጋጣሚ ተጠቅመው ያልታዩ የተዘለሉ ስህተቶችን እንዲጠቁሙ በማድረግ ግምገማው የዳበረና የፓርቲውን ሁለንተና የዳሰሰ እንዲሆን ስለሚያስችል ነው። የጥቅሱ መጨረሻ። ተመሳሳይ ግምገማ ያደረገ ሌላ ድርጅት አለን? ኢህአፓ ባደረገው ግምገማ የዛሬ 35 ዓመት ማለት ነው፣ ገንጣዮችን ሁሉ በጠላትነት ፈርጆ የተገኘ ነበር። ዛሬ ከወያኔ ጋር ሲተቃቀፉ የነበሩ መለስ ብለው ከወያኔ አበረ ብለው ድርጅቱን ሊወቅሱ ሲነሱ ምንኛ ዋሾ መሆናቸውን መገንዘብ እንችላለን። ዛሬ ተቃዋሚ ነን ከሚሉት ውስጥ ስንቶቹ የወያኔ ወዳጆች ተሿሚዎች እንደነበሩና እስከ ዛሬ ታጠፋን እንዳላሉ መቼ ረሳን? እነዚህን ግን ዛሬ ታጋይ አገር ወዳድ ብለን አቅፈን እንደምንጎተት የምናውቀው ነው። ይህም ወደ ዛሬው ተጨባጭ ሁኔታ ያመጣናል። ቀጣይ ድክመታችንንም ይጠቁመናል። የፈጸምናቸው ስህተቶች በርካታዎች ናቸው። ማረም ሲገባን ግን ድርቅ ብለን ትክክል ነን ብለን በመቀጠላችን ትግሉን ጎድተናል። ወያኔ በኢህአፓና በህዝብ ሬሳ ላይ ተረማምዶ ለስልጣን በአሜሪካኖች እርዳታ ሲበቃ ወጣት ተማሪዎችና እነ ኢህአፓ ሲቃወሙ ጊዜ እንስጣቸው ብለው መደገፍ ብቻ ሳይሆን ተሿሚና አጫፋሪ ሆነው የተገኙት እስከ ዛሬ አጠፋን አላሉ። ህዝብንም ይቅርታ አልጠየቁ። ወያኔ በተቃወሙትና በአማራው ህዝብ ላይ ሲዘምት ተባባሪ የሆኑትና ፍጅትም የፈጸሙት እስከ ዛሬ አጠፋን ሲሉ አለመደመጣቸው ብቻ ሳይሆን ታጋይ ተብለው ተሞካሽተው ተቀበሏቸው ስንባልም ተቆይተናል። ከመለስና ታምራት ጋር ሲጨባበጡ፣ ሲደጋገፉና ሲሳሳቁ ሲሳለቁብን የነበሩትን አጥፍተን ነበር ሲሉ የሰማ ካለ ይንገረን እንጂ ዛሬ ዋና ተቃዋሚ ነን ሲሉ አድምጡ እየተባለ ነው። በቀይ ሽብር ወንጀል ስንቱን የቀጠፉትም ጸረ ወያኔን ማለታቸው ላይ በቃ ተመልሰው ከሽብራቸው የተረፈውን ሊያጠቁ ሲቧርቁ አገር ወዳድ ብለው የሚያውቋቸውንም ታዝበናል። ያን አገር አጥፊን ትውልድ ጨፍጫፊ ኮሎኔልና ማፈሪያ ምክትሉንም ለቃለ መጠይቅና ለህትመት ያደረሱትንም አጠፋን ሲሉ አሰማን። ስህተትን ታቅፎ
ይድረስ። አዎ፣ ኧረ ይድረስ፣ ይድረስ፣ ይድረስ ለትግራይ ህዝብ፣ ይብቃ ለህዝብ ትግራይ። ሰላም እባክሽ ሸዋ ሸዋ አብረሽ ዝለም እየተቀጣጠለ የደረሰው ሰላም ሲተለመድ ይድረስ ለትግራይ ህዝብ። ከእንባችን ኮረብታ ከደም ፍሳሻችን አጣቅሶ የተጻፈ የድረስ አቤቱታ ምትክ ለሌለ የትግራይ ወገናችን በአጥንት በስጋ በደም ተቀላቅለን በአንድ ቆዳ ልባስ በአንድ ልብስ ተቋጥረን በእናት ኢትዮጵያ ማህፀን ተጸንሰን በአራቱ ማዕዘኗ መልፈኞች ተዋልደን ምድሯን ያለበስን በንጥረ ነገሯ ደምድመን ያደግን የተመነደግን የውጭ መጪውን ጣሊያን ወራሪውን በቁማር በድደን ባድዋ በማይጨው ጠላትን እንድንነስል ለዓለም ጥቁር ሕዝብ አኩሪ ታሪክ ጽፈን በመጽሐፍ ቅዱስ በቅዱስ ቁርአኑ በደንብ ተዘግበን በተርታ የሚከፈል እምነት ሳይገድበን ለሀገር ዘቁመን ለአንዴም ለአንዴም ሳንለያይ ረሃብ ሲጠልዘን ቸነፈር ሲጠርገን በእምነታችን ጸንተን ጾሞ ክርስቲያኑን ረመዳን እስላሙን በናፍቆት ጠብቀን አብረን ጾመን ፈተን በአንድነት አክብረን ቢኖረን ባይኖረን ብሩህ ተስፋ አዝለን ዘመን መለወጫን በጋራ ፈንድቀን ይድረስ ይድረስ ለትግራይ ሕዝብ ምትክ የሌለው ውድ ወገናችን ስርዓትን ልንቀይር አብረን አምልጠን አይዞን ተባብረን ጭቆናን ተጋፍጠን ስንቱን ስንቱን መከራ አልፈን ግፈኛውን ስርዓት አሽቀንጥረን ጥረን ጨለማውን ገፈን በጭብጨባ አጅበን እልልታን አግኝተን እፎይ ብለን ልናርፍ ሰላም ልንተነፍስ ድልዳል ልንሰራ ምድሯን ስንዳስስ የጣሊያን ርዝራዥ የፋሽስት ረጋፊ ወያኔ ሉት ሀገር ወገን አጥፊ ቋንቋን ተጠቅሞ እምብርት ላይ በቅሎ ይውጠን ጀመረ ልክ እንደ ጥህሎ። ይህ እነሆ መተንፈሻ ነስቶ ጠልፎ እያጋደመን በተራ በተራ እየተቀባበሉ ዳግም ጨለመብን፣ አሁንም ቀና ቀን። ይድረስ ለትግራይ ህዝብ፣ ይብቃ ለህዝብ ትግራይ። በእምነታችን ጸንተን በባህል ታጅበን እሬቻን ለማክበር በተሰባሰብን ውስጥ በበቀለው ፋሽስቱ ወያኔ በጥይት ተገድለን ከገደል ተጣልን። በአንተ አሸንዳ በዓል ላሎዬ ላሎዬ በእኛ እሬቻ ደግሞ እግዚኦ ወየ ወየ እግዚኦ ወየ ወየ። ምድር ፈካካ በሰዎች ተጻፉ የእኛን ቀብር ዋጠው ቀን ማታ ሞት ዘንቦ ከዚያ ካንሰር ክልል ሲከበር አሸንዳ ጠላው ሲቸለበት ጠጅ ሲንቆረቆር ከዚህ ከኛ ደግሞ ደማችን ተረጭቶ ይላቆሳል አፈር። ምድሯ ጨለመ፣ ሰማዩም ጨለመ። አንተ ጋር እየበራ እኛ ዘንድ ጨለመ። ቆርጠህ መጣል ስትችል አንገቱን ቀንጥሰን ተነድፈን አለቅን እባብ በእጅ ይዘን ሳትቆርጥ ብትተወው ቀን ይጠብቅና አንተንም ይነድፋል። ወያኔ እኮ እባብ ነው አቁም ዝምድና። ይድረስ ለትግራይ ከእንባችን ኮረብታ ከደም ፍሳሻችን አጣቅሶ የተጻፈ ይድረስ አቤቱታ ምትክ የሌለ ትግራይ ወገናችን። ዙሪያ ክብ ያለነው ጎረቤት ሁላ ውስጥ በተራባው ወያኔ ሰው በላ ከሰው ተራ ወጥተን ከእንስሶችን ማስተን ከስር ግርፋቱ ከሳንጃ ጥይቱ ከምድር እንጎትተው የብረት ሰንሰለቱ ከረሃብ ርዛቱ ከመፈናቀሉ ደግሞም ከስደቱ ከስቃይ ሁላ እየጎዳን ያለው ክፉኛ የሚሰማን የአንተው ዝምታ ነው። ወገን እኛም ካንተ ላናልፍ አንተም ከኛ ላታልፍ። በቀል ላይ ቂም በቀል ታሪክን አንጻፍ። እኛና አንተ እንጂ ምድሯ ላይ የምንቆየው እንዳለፈው ፋሽስት ይህም ፋሽስት ያጅ ነው። እናም ከእንባችን ኮረብታ ከደም ፍሳሻችን አጣቅሶ የተጻፈ ይድረስ ብሶታችን ምትክ ለሌለው ትግራይ ወገናችን። አዎ ይድረስ ለትግራይ ሕዝብ፣ ይብቃ ለሕዝብ ትግራይ።
ወቅት የፈጠረው። ታዲያ ዛሬ ከ5 ዓመት በኋላ ያ ሁሉ የት ገባ? የት ደረሰ? ሶሪያ እንዴት እዚህ አስከፊ ጥፋት ውስጥ ልትወድቅ ቻለች? እንዴት ከድጡ ወደ ማጡ ልትገባ ቻለች? የማዕከላዊ መንግስቱን የጭቆና ስርዓት ሊታገልና ሊለውጥ የተነሳ ህዝብ እንዴት በአክራሪዎች ሊጠለፍና ወደ እርስ በርስ እልቂት ሊሸጋገር ቻለ? ለዲሞክራሲና ለፍትህ የተነሳ ንቅናቄ እንዴት ከታሪክ በወረሳቸው ቅራኔዎች ላይ በመመስረት አንደኛው ሌላውን የመበቀልና የማጥፋት ዘመቻ ውስጥ ሊሰማራ ቻለ? የሶሪያ ህዝብ ለምን ከአፍጋኒስታን፣ ከሶማሊያ፣ ከኢራቅ ህዝቦች ላይማር ቻለ? የሶሪያ ጠላቶች እነማን ናቸው? ጠላቶች ካሏትስ በመውደሟ የሚያገኙት ጥቅም ምንድን ነው? ከታሪክ ተምሮ ራሱን ህዝቡንና ሀገሩን ከጥፋት ለማዳንና ብሎም አዲስ ታሪክ ለመስራት የሚፈልግ ሁሉ ሊመለከታቸው የሚገባ ሌሎችም ተጨማሪ ተመክሮች አሉ። እኛ አፍሪካውያን ልንዘነጋው የማይገባን ታሪክ አለ። የጥቁር ህዝብ ልጆች፣ እናቶች፣ አባቶች፣ እህቶችና ወንድሞች ከአህጉራችን ከአፍሪካ እየታደኑና እየታፈኑ በእግር ብረትና በሰንሰለት ታስረው እየተጫኑ ውቅያኖስ ተሻግረው በባርነት እንዲሸጡ ዋና እገዛ ያደረገው በመካከላቸው የነበረው በጎሳ ልዩነት ላይ የተመሰረተ ግጭት እንደነበረ የታሪክ መዝገቦች የሚያሳዩ ነው። በዚያ ክፍለ ዘመን 14ኛው መቶ አካባቢ በአፍሪካ ውስጥ ተንሰራፍቶ የነበረው በጎሰኛ መሪዎች ይካሄድ የነበረው ፖለቲካ የጥሬ ሀብትና የሰው ጉልበት ፍለጋ ዓለምን ያስሱ ለነበሩ የነጭ ተስፋፊዎች አመቺ ሁኔታ ፈጥሮላቸው ነበር። አንደኛውን የጎሳ ንጉስ በወዳጅነትና በአማካሪነት በመቅረብ ጠመንጃና ጥይት በመለገስም ሆነ በመሸጥና እንዲሁም በተኩስ በማሰልጠን በሌላው ጎሳ ላይ ጊዜያዊ ድል እንዲጎናጸፍ ያደርጉት ነበር። ከዚያ ሴራቸው በስተጀርባ ደግሞ የተሸናፊውን ጎሳ ልጆች እያፈኑ ሲወስዱ የተወዳጁት ንጉስ እንዳላየ ይሆን ነበር። አንዳንዴም ያግዛቸው ነበር። የወዳጅ ተብየው አይቀሬ ተራ ሲደርስና የራሱ ጎሳ ልጆች እየተጠለፉ ለሽያጭ ሲላኩ ደግሞ ብድር በምድር በማለት መጀመሪያ የተጠቃው ጎሳ በተራው የተመልካችነቱን ቦታ ይወስድ ነበር። በዚህ መልክ የተከሰተው ሁኔታ ነበር ቅራኔዎችን በማካረርና ግጭቶችን በማባባስ ህዝብን በሁሉም አቅጣጫ በማዳከም ለሽያጭና ለልዋጭ እንዲቀርብ ያደረገው። ከዚያ ቀጥሎ ለተስፋፋው የአውሮፓውያን ወረራና የቅኝ አገዛዝ መንሰራራትም መሰረት ሊሆን ችሏል። ዋናው ተጠያቂ መንግስት ወይም ገዢ ቡድን ነው። ሲጠቃለል በጎሳ ላይ የተመሰረቱና የተካረሩ ውስጣዊ የህዝብ ቅራኔዎች እንደ ምሳሌ ላነሳሁት የዛሬው የሶሪያ ውድቀትም ሆነ ለአፍሪካ የ400 ዓመት የባርነት የቅኝ አገዛዝ ስርዓት በግብር ላይ መዋል ወሳኝ ሚና ተጫውተዋል። ነገር ግን ለቅራኔዎች በአስከፊ መልክ መካረርና ህዝብንና አገርን ብሎም ክፍለ አህጉርን ለጥቃትና ለጥፋት የመዳረግ ዋና ተጠያቂዎች የፖለቲካ አገዛዙን ወይም የጎሳ አመራሩን የጨበጡት ቡድኖች መሆናቸው አያጠራጥርም። ተጠያቂነታቸውን በሁለት ከፍሎ ማየት ይቻላል። አንድ፣ በህዝብ መካከል መከፋፈልን የሚፈጥረው ራሱ የገዢዎች ጨቋኝ አገዛዝ አስተዳደር ነው። ይህም ደግሞ ሊወገድ የማይችል ከራሱ ከስልጣን አመጣጡ ጋር የተዋሃደ ባህሪ ነው። ዴሞክራሲያዊ የመንግስት ስርዓትና የህግ የበላይነት ያልተረጋገጠባቸው ህብረተሰቦች ሁሉ ውስጥ ገዢዎች ስልጣን የሚጨብጡት አንድ፣ በጥቅም አጋሮች እየታገዙ በጉልበት ራሳቸውን በመሾም፣ ሁለት፣ ከዘር በመውረስ፣ ሶስት፣ እግዚአብሔር የመረጠንን በማለት እንደሆነ የታወቀ ነው። በሶስቱም አይነት መንገድ የሚመጡ ገዢዎች ሰፊውን ህዝብ የሚፈልጉት ለአገልጋይነት እንጂ ሊያገለግሉት፣ ሊጠቀሙበት እንጂ ሊጠቅሙት አይደለም። በእርግጥ አንዱ አምባገነን መሪ ከሌላው ባህሪው ሊለይ ይችላል። በአስተዳደር ስልቱና በመዋቅሩ እንደዚሁ። የአስተዳደር ፍልስፍና ወይም ርዕዮተ ዓለሙ ግን ሰብአዊ ክብርንና ነጻነትን ማዕከላዊ እስካላደረገ ድረስ ከጭቆና ሊቆጠብ አይችልም። አምባገነን ስርዓቶች ዓላማቸውን ከግብ ለማድረስ በማስፈራራት፣ በማስገደድ፣ አወናባጅ ፕሮፓጋንዳን በመጠቀም ህዝብን ከህዝብ ጋር ከማጋጨት ወደኋላ አይሉም። ለአጥፊ ክፍፍል ሊዳርጉት እንደሚችሉ ቢያውቁም ኃላፊነት ግን አይወስዱም። አመራራቸው በግልና በቡድን ጥቅም ላይ የተመሰረተ፣ ብልህነትና አርቆ ሐሳቢነት የሌለው ጦረኛና ትምክተኛ ነው። እንደዚህ አይነቶቹ ገዢዎች ስልጣናቸው ጊዜያዊ እንደሆነ የብዙ መንግስታት ታሪክ በዓለም ዙሪያ ይመሰክራል። ጊዜያዊነቱ ግን በእርግጥ አንጻራዊ ነው። ብዙዎቹ ህዝብንና ሀገርን ለዘመናት ለማዳከም የሚበቃ ረጅም የስልጣን ዕድሜ ነው የሚኖሩት። የመላው አፍሪካ ታሪክ ይመሰክራል። ሁለት፣ ጨቋኞች ሲወድቁም በስርዓታቸው ህዝብን ከአዲስ ጭቆና ራሱን መከላከል እንዳይችል አኮላሽተው ነው የሚወድቁት። ለብዙ ዘመናት በአምባገነናዊ ስርዓቶች ጭቆና ታፍኖ የኖረ ህዝብ በቃኝ ብሎ ለአመጽ ሲነሳ አባርነት ከሚያሳዩት ጋር ሆኖ ጨቋኞችን መፈንቀል እንጂ ትኩረቱ የተተኪዎችን ማንነት የመመዘኛ አቅምና ፋታ የለውም። በዚህም የተነሳ ትግሉ ጠላልፎ ወደ አዲስ ጭቆና ሊሸጋገር እንደሚችል ብዙ ተሞክሮች ያሳያሉ። የሐሳብ ነጻነት የሌለበት ስርዓት ውስጥ ታፍኖ የሚኖር ህዝብ የተለያዩ ፖለቲካ አስተሳሰቦችን በግልጽ ሰምቶ የመተቸት፣ የማወዳደር፣ የመሞከር ወይም የመፈተን ልምድን የሚያገኝበት ሁኔታ አይኖረውምና ለድጋሚ አምባገነናዊ ስርዓት የተጋለጠ ይሆናል። ሀብቱን፣ ንብረቱን፣ ጉልበቱን ለሚፈልጉ የውጭ ኃይሎችም ቀላል መስዋዕት ይሆናል። የተቃዋሚ ድርጅቶች ኃላፊነት። ሁል ጊዜ ዋና ተጠያቂ ማዕከለኛ ስልጣን የጨበጠው ኃይል ይሁን እንጂ የህዝብን የለውጥ እንቅስቃሴ እንመራለን ብለው የሚነሱ ድርጅቶችም ከኃላፊነት ነፃ አይሆኑም። የህዝብን እንቅስቃሴ ወደ ፍሬያማ ግብ ለመምራት ጨቋኝ ስርዓትን በመለወጥና መሪዎችን በማስወገድ መካከል ያለውን መሰረታዊ ልዩነት ጠንቅቆ መገንዘብ ይጠይቃል። ይህ ደግሞ መሪ ድርጅቶች ፍልስፍናቸውን፣ ራዕያቸውን፣ መዋቅራቸውን እንዲመረምሩ ግዴታ ይጥልባቸዋል። ለውጥ ማምጣት ማለት መጪውን ጊዜ መቅረጽ፣ ለልጆችና ለትውልዳቸው ካለፈው ሆነ ከዛሬው የተሻለ መሰረት መጣል ማለት ነው። ይህ ደግሞ ያለፈውን ከመተቸትም ሆነ ያለውን ከመዋጋት የከበደ ኃላፊነት ነውና ከትምክህተኝነትና ከደብጀኝነት ስሜት ነፃ የሆነ ብልህ፣ ትሁትና አርቆ አሳቢ አመራርን ይጠይቃል። ድርጅቶች ውስጣቸውን ለመመርመርና ታሪካዊ ኃላፊነታቸውን በትክክል ለመወጣት ብቁ መሆን አለመሆናቸውን ለመገመት እንዲችሉ መመለስ ከሚገባቸው ጥያቄዎች መሃል ጥቂቶቹን እንደ ምሳሌነት ከታች እሰነዝራለሁ። ድርጅቱ የግለሰብን ሰብአዊ ክብርን ለማረጋገጥና ለማስከበር ምን ያህል የጠና እምነትና ዝግጅት አለው? ለሕግ የበላይነት ድርጅቱና መሪዎቹ ተገዥ እንዲሆኑ የሚያረጋግጥ ወይም ተግባራዊ የሚያደርግ ቆራጥ ዝግጅት አለው ወይ? ማንኛውም ግለሰብ በጎሳ፣ በዘር፣ በሚከተለው ሃይማኖት ወይም እምነት፣ በቆዳው ቀለምና በመሳሰሉት ባህሪያት እንዲሁም ሰብአዊ ነጻነቱን በመመርኮዝ ባደረጋቸው የግል የአኗኗር ምርጫዎች የተነሳ እንዳይጨቆን ድርጅቱ ምን አይነት የጠና እምነትና ዝግጅት አለው? ድርጅቱ የራሱን ራዕይ ከሌሎች ድርጅቶች ራዕይ ምን ያህል አስበልጦ ያያል? ድርጅቱ የአባሎችንም ሆነ የሌሎች ድርጅቶችን ትችት፣ ሂስና ሐሳብ በነጻና በዲሞክራሲያዊ መንገድ ለመስማትና ራሱን ለመለወጥ ወይም አቅጣጫውን ለማስተካከል ምን ያህል ቆራጥና ዝግጁ ነው? ድርጅቱ የሚያዘጋጀው ራሱን ከሌሎች ድርጅቶች መሃል ለህዝብ ምርጫ ለማቅረብ ነው ወይስ ጨቋኞች ሲወገዱ የመሪነት ቦታውን በቀጥታ ለመውሰድ ነው? የኢትዮጵያ ሕዝብ ድል ዋዜማና የጥቁር ሕዝብ ትንሣኤ። ዴሞክራሲ፣ ፍትህ፣ እኩልነት፣ ሰብአዊ ክብርንና ነጻነት፣ የህግ የበላይነት በሚሉ መፈክሮች ስር በኢትዮጵያ የተካሄደው የፖለቲካ ትግልና እንቅስቃሴ 40 ዓመታት አልፈውታል። ይህን በተመለከተ በአውሮፓውያን የዘመን አቆጣጠር 1974 የፈነዳው የየካቲት አብዮት በይዘቱም ሆነ በቅንብሩ እንዲሁም በተከፈለበት ዋጋ ሊዘነጋ የማይችል ታሪካዊ ቦታ አለው። በህብረ ብሔራዊ ድርጅቶችም ሆነ በብሔር ድርጅቶች ስር ተሰልፈው በብዙ ሺህ የሚቆጠሩ ወገኖቻችን ሕይወታቸውን ለሕዝባቸው፣ ለወገኖቻቸውና ለሀገራቸው ፍቅር ሲሉ ሰውተዋል። በዚህ ብርቅ ታሪካችን ላይ ብዙ የተለያዩ ስሜቶች እንዳሉ አውቃለሁ። ቢኖሩም ማስገረም የለበትም። ታሪክ የቅርብም የሩቅም ሁልጊዜ አወዛጋቢ ስለሆነ ብቻ ሳይሆን አካላቸው ላይ ጠባሳ፣ መንፈሳቸው ውስጥ የማይደርቅ ቁስል ይዘው የሚጓዙ በሕይወት የሚኖሩ ብዙ ወገኖች ስላሉ ነው። እነሱንና ትናንትናም ዛሬም በአዲስ ጥይት የሚወድቁትን ወገኖቻችንን የሚያስተሳስራቸው አንድ ነገር ነው፣ ለውጥ ማምጣት። ሕዝብ ከትውልድ ትውልድ እየደማ ለድል ቀን ሳይደርስ በድል ዋዜማ እየወደቀ እንዳይቀር የዛሬው ዋዜማ የመጨረሻው እንዲሆን ማድረግ አደራ አለብን። ችሎታውም በእጃችን ነው። አደራችን የጠቅላላው የጥቁር ሕዝብ አደራ ነው። የጥቁር ሕዝብ አደራ ነው ስል ምን ማለቴ እንደሆነ እንድትረዱ ሐሳቤን በአጭሩ ከታች እገልጻለሁ። ኢኮኖሚን በተመለከተ ምዕራባውያኑም ሆኑ ቻይናና መሰሎቿ የምግብ ማምረቻ መሬት፣ የጥሬ ሀብትም ሆነ የገበያ ቦታ በሰፊውና በግልጽ በመሻማት ላይ ከተሰማሩ ቆይተዋል። ለዚህ ሽሚያ ዋና ትኩረት የሚደረገው በመላው አፍሪካ ላይ ነው። ይህም የሚካሄደው አንደኛውን ወገን ብቻ በሚጠቅሙና ፈጽሞ እኩልነትን ባልተመረኮዙ ስምምነቶች ላይ በተመሰረቱ ውሎች አማካኝነት ነው። ለምሳሌ ያህል ይሄ ሂደት በሀገራችን በሰፊው የተከሰተና መፈናቀልንና የእርስ በርስ ግጭቶችን እያስከተለ ያለ ነው። በሌላ በኩል ደግሞ ከኛ ሀገር አንስቶ በመላው አፍሪካ ውስጥ ያንሰራሩት የገዢ ስርዓቶች የሚካሄደው ቅርምጫ በሀገሮችና በሕዝቦችም ላይ ሆነ በመላው አህጉር ላይ የሚያስከትሉትን ጉዳት የሚገነዘቡ አይደሉም። የብዝበዛ እንጂ የንግድ ተቋሚ አለመሆኔን አሳስባለሁ። በዓለም ውስጥ የህዝብ ብዛት እየጨመረ በሄደበት፣ የተዛባ የሀብትና የእውቀት ስርጭት ጎልቶ በሚታይበት፣ የወታደራዊ ኃይል በጥቂት አገሮች እጅ በገነነበትና አዳዲስ አክራሪና የነጭ በላይነትን የሚያንጸባርቁ መሪዎች ብቅ ብቅ በሚሉበት ወቅት በአፍሪካና በጥቁር ህዝብ ላይ ከምንጊዜውም የበለጠ አደጋ እያንዣበበ መሆኑን ያመለክታል። ምንም እንኳን አደጋው የዓለም በሙሉ ቢሆንም። ሰብአዊ ክብርንና ደህንነትን በሚመለከት ጥቁር ሰው ዛሬም በያለበት መጨቆኑ አልቀረም። በይዘቱ በስፋትና በጥልቀቱ ትንሽ ይለያይ እንጂ ዛሬም በቆዳው ቀለም ላይ በተመሰረተ ጭቆና ይጠቃል። እንደ ስደተኛም ሆነ እንደ ዜጋ በእኩልነት የማይታይበት ጊዜ ብዙ ነው። በሕግ ፊት ሁል ጊዜ እኩል አይሆንም። በፍርደ ገምድሎች የመጠቃት አደጋው የበዛ ነው። በዚህም የተነሳ ሁል ጊዜ ፈተና ላይ ይወድቃል። ሆኖም የጥቁር ልጆች በመላው ዓለም በያሉበት ህብረተሰብ የሚያስከብራቸውን ስራ እየሰሩና አኩሪ ተግባር እየፈጸሙ እንደሚኖሩ አብሮ መነገር አለበት። ከሌሎች ህዝቦችም ጋር ተደባልቀውና ተዋልደው ይኖራሉ። ጥቁሩ እንደ ግለሰብነቱ ዕጣ ፈንታው የተለያየ መሆኑን ሊዘነጋ አይገባም። ሆኖም ግን እንደ ጥቁር ህዝብ አዲስ ታሪክ መጻፍ ይገባናል። ከቀሩትም የዓለም ህዝቦች ጋር በመተባበር እኩልነት፣ ሰብአዊነት፣ ፍትህና ዴሞክራሲ ለሁሉም የተረጋገጠበትና ሰላም የሰፈነበት ዓለም ለመፍጠር አስተዋጽኦ ለማድረግ መብቃት አለብን። ለዚህ የምንበቃው መጀመሪያ ራሳችንን ስናውቅና ስናከብር ነው። መጀመሪያ ከጨቋኝ ስርዓቶች ስንላቀቅና ተመልሰንም ምንጊዜም በጨቋኞች እጅ የማንወድቅበትን መሰረት ስንከተል ነው። በኢትዮጵያ ውስጥ ዛሬ የተነቃነቀው ትግል አቅጣጫውን ወደዚህ ቢያደርግ ግብ ሊመታ ይችላል የሚል እምነት አለኝ። ትግሉ የጋራ ጥቃቶችን መገንዘብ አለበት። የአጭርና የረጅም ጊዜ ጥቅሞችን ለይቶ ማየት አለበት። ለአያት ለቅድመ አያቶቹ ታሪክ ትውልዱን መስዋዕት ማድረግ አያስፈልገውም። ለውርሱ ተገቢውን ቦታ ሰጥቶ ለአዲሱ የራሱን ታሪክ ለመጻፍ መድፈር አለበት። ሰፊ ሀገርና ድንበርም ሆነ በርካታ ሕዝብ ኃይል ነው። ህብራዊነትና ብዙሃንነት የእውቀትና የሀብት ምንጭ ነው። ከተለያየ እይታ በመነሳት ማንም ይጻፈው ማንም ሳይበላለጥና ሳይተናነስ በኢትዮጵያ ታሪክ በሙሉ ለእኩልነት፣ ለነጻነት፣ ለሰብአዊ መብት የታገሉ ወገኖቻችንን አደራ የመወጣት እድሉ ገና ጨርሶ አላመለጠንም።
ተከራክረንና ተደራድረን ግን ተባብረን ነጻነቱ የተከበረለት፣ እኩልነቱና ሰብአዊ መብቱ የተረጋገጠለት፣ ተደጋግፎና ተረዳድቶ ጭቆና፣ ድህነትና ረሃብ የጣሉበትን ውርደት የሚላቀቅ፣ በህብረትና በታደሰ አንድነት የሰላምና የጸጥታ ዋስትና ፈጥሮ መኖር የሚችል ህዝብ እንዲኖረን ካሰብን ከራሳችን በቀር የሚያግደን ማንም የለም። ወገኖቻችን ከድል ዋዜማ ወደ ድል ተሻግረው ለመላው የጥቁር ህዝብ ትንሣኤ ምሳሌነት ሊበቁ እንዲችሉ ለማድረግ የሚያበቃ ፍላጎትም ሆነ ችሎታ አለን ብዬ አምናለሁ።
ኢትዮጵያ ሀገሬ አፍሪካ መቀናት የነጻነት አርማ